እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው።
መቅደስ ደበሳይ ከኢቢኤስ የለቀቀችበትን ዋነኛውን ምክንያት ይፋ አድርጋለች። እሱም ምንድን ነው? ምግብ እንደማይሰጣቸው፣ በዳቦ ብቻ እንደሚሰሩ፣ ያ ዳቦም ደረቅ እንደሆነና ያንን ደረቅ ዳቦ በልተው እንደሚያስጨፍሯቸው፣ በጣም አድካሚ ስራ እንደሚያሰሯቸው ይፋ አድርጋለች። ቀልዱ ቀልድ ነው። ወደ ቁም ነገሩ እንግባ።
የኢቢኤስ ቴሌቪዥንን በጣም አመሰግናለሁ። ባለቤቶቹን፣ የነበረን የስራ ቦታ በሙሉ በጣም እጅግ አድርጌ አመሰግናለሁኝ።
በጣም በርካታ የኢቢኤስ ሰራተኞች ከኢቢኤስ ለቀው ወደ ሌላ ስራ እየተሰማሩ ይገኛሉ። ለዚህ ዋነኛው ምክንያት ደግሞ ብዙዎች የሚያነሱት ማተባቸውን እንዲበጥሱ ይደረጋሉ የሚለው ነው።
ጨዋታ እወዳለሁ፣ ጨዋታ እወዳለሁ። ጨዋታ አዋቂ ደስ ይለኛል። የጨዋታ ሰው ነኝ። በቃ መሳቅ፣ መጫወት፣ መዝናናት እወዳለሁም።
ማሳቅ
ሳላስበው ደግሞ ለካ አዝናናለሁ።
ይህ ነገር አሳማኝ እንዳልሆነ በሶስት ምክንያቶች ልንገራችሁ። የመጀመሪያው ነገር ኢቢኤስ ቴሌቪዥን ማተብ የሚያስበጥስ ከሆነ የመጀመሪያው ቀን ማለትም ስራ የሚጀምሩበት ቀን ላይ ማተባችሁን አውልቁ ወይንም ደግሞ በጥሱ ሲባሉ ለምን ተስማምተው ወደ ስራ ይገባሉ? ኢቢኤስ እንደዛ የሚያደርግ ከሆነ እንደውም ከኢቢኤስ በላይ መጠየቅ የሚገባቸው ማፈር የሚገባቸው ሰራተኞቹ ናቸው። ምክንያቱም ከማተባቸው ይልቅ ያስቀደሙት ስራቸውን ስለሆነ በተባሉት ነገር ተስማምተው ማተባቸውን አውልቀው ወይንም ደግሞ በጥሰው ስራ የሚጀምሩ ከሆነ መጠየቅ የሚገባቸው ኢቢኤስ ሳይሆን እራሳቸው ሰራተኞቹ ናቸው። ሁለተኛው ነገር ደግሞ ኢቢኤስ ቴሌቪዥን ኦርቶዶክስን የሚደግፉ ብዙ ስራዎችን እየሰራ ይገኛል። ማለትም የበዓል ፕሮግራሞችን፣ በተጨማሪም ደግሞ እሁድ ላይ ስብከቶችን፣ መዝሙሮችን ይከፍታል። በተጨማሪም ብዙ ዘማሪያንን፣ ሰባኪያንን እየጋበዘ የተለያዩ ትምህርቶች እንዲተላለፉ ያደርጋል። ስለዚህ እነዚህን ሁሉ ነገሮች እያሳየ እያደረገ በዚህ መስቀል ላይ ጭቅጭቅ ይፈጥራል ብዬ አላስብም።
ከዚህ ከደረትሽ የሚገርም ነገር ላጥ አድርገሻል። ያን ስሜት እስቲ ግለጭልኝ። የእመቤታችን ምስል አውጥተሽ ነበር አንድ ሩጫ ላይ ስታሸንፊ።
አዎ፣ እንግዲህ ለእኔ እመቤቴ ማርያም በጣም ትልቅ ነገር የምታደርግልኝ ናትና በጣም በሕይወቴ ውስጥ ትልቅ ስፍራ ያላት ናት። ያችን ምስል ለማድረግ የወሰንኩበት በቃ እንዳወጣሽ አውጪ ብዬ ነው የገባሁት። እንዳልኳትም አወጣችኝ። ስለዚህ አውጥቼ ያሳየዋል።
ሶስተኛውና ዋነኛው ነገር ደግሞ በኢቢኤስ ቴሌቪዥን ስር የሚሰሩ በጣም በርካታ ሰራተኞች አሉ። ማለትም ካሜራማኖች፣ አዘጋጆች፣ ኤዲተሮች፣ ስራ አስኪያጆች፣ በጣም በርካታ ሰራተኞች እያሉ ይሄ ነገር እየተነሳ ማለትም ማተባችሁን አውልቁ፣ ማተባችሁን በጥሱ የሚል ነገር ተነስቶ ይሄ ሁሉ ሰራተኛ ዝም ይላል ብዬ አላስብም። ስለዚህ ስናጠቃልለው የኢቢኤስ ቴሌቪዥን ሰራተኞች እና የኢቢኤስ ቴሌቪዥን ባለቤቶች ጭቅጭቃቸው፣ ስለተፈጠሩትና ስለሚፈጠሩት ነገሮች ምክንያቱ ማተብ እንዲያወልቁ ወይንም ደግሞ ማተብ እንዲበጥሱ ማድረግ አይመስለኝም። ከሆነም ተጠያቂዎቹ ሰራተኞቹ እንጂ ባለቤቶቹ አይደሉም።
ከዛ በተጨማሪ ደግሞ አባይ ቴሌቪዥን ወደዚህ የስራ ውል ስምምነት እስከምንመጣበት ጊዜ ድረስ በጣም ሙያዊ ስነ ምግባርን የተላበሰ፣ በጣም ቤተሰባዊነት፣ ልትሰሯቸው ያሰባችኋቸው ነገሮች በሙሉ እንደው ከፍ ባለ መንገድ ብዙ ዋጋ የተከፈለባቸው ናቸው እና ያንን ጉዞ ለመቀላቀል ዛሬ የስራ ውል ስምምነት ስለምናደርግ በጣም ትልቅ ክብር ይሰማኛል። በጣም አመሰግናለሁ። አብረን አባይ ቴሌቪዥን የኢትዮጵያ ሰውን የዓለም ምርጥ ለማድረግ እንሰራለን። ኢትዮጵያን እናልፍና ዓለም ላይ ነው የምንገባው። አዎ፣ በጣም እናመሰግናለን።
እዚህ ጋር ደግሞ ሌላው ሳይነሳ የማይታለፈው ጉዳይ ኢቢኤስ ቴሌቪዥን መቅደስ ደበሳይ በይፋ ከመልቀቋ በፊት የእሷ የመልቀቅ ዜናዎች የውሸት እንደሆኑና የኢቢኤስ ቲቪን ስም ለማጥፋት የተነሳ እንደሆነ ገልጸው ነበረ።
እኔ ኢቢኤስ የለውም እንዴ?
ስለማን ነው የሚያወሩት? ያስብልሃል።
ስለማን ነው የሚያወሩት? አዎ፣ ስለ እኔ ነው የሚወራው ነገር ብለህ እንድትደነግጥ ያደርጋል። መቅደስ እንደዚህ ናት ተብሎ በጣም የሚወራው ወሬ፣ የሚናፈሰው ነገር ባለቤቱ ቁጭ ብለህ እንግዲህ ስትሰማው ሌላ ሰው ሲያወራልህ
እንደ ሰው ደግሞ ማረፍም የምትፈልግበት ጊዜም ይመጣልና ያ ሲሆን ግን ታግሶ ነገሮችን ጠብቆ ከዛ በኋላ ቢወራ አሳማኝ ነገር አለው። ግን ምንም በሌለበት ሁኔታ ላይ ገና ለገና ቲቪ ላይ ያላየኋችሁም ብሎ ግን ዜናውን አራግቦ በዛ ጥቅም ለማግኘት የሚካሄድበት ነገር የሚያሳዝን ነው እና እንግዲህ ትንሱም ተመልሶ ምክንያቱም በደንብ አስረድቷል። ዳኒም እንደዛው። በመቅዲም እንግዲህ ለወደፊቱ ደግሞ ከረፍቷ ስትመለስ እዚሁ ከኛ ጋር ተገናኝታ የምናነሳው ይሆናል ማለት ነው።
አሁን ግን እንደምታዩት የውሸት ዜናው የሌሎቹ ሚዲያዎች ሳይሆን የራሳቸው የኢቢኤስ ቴሌቪዥን መሆን ችሏል። አውቃለሁ እነሱ ስማቸውን ለመጠበቅ የራሳቸውን ሚዲያ ለመጠበቅ ማድረግ የሚገባቸው እነዚህ ዜናዎች የውሸት እንደሆኑ ነው። ነገር ግን አንዳንድ ጊዜ እውነታዎችን መግለጽ የተሻለ ይመስለኛል። እዚህ ጋር ደግሞ ሳላነሳ የማላልፈው ጉዳይ የኢቢኤስ ቴሌቪዥንን ፕሮግራሞች አይታችሁ ከሆነ ጥቂት የማይባሉ ፕሮግራሞቹ መጨፈር ነው፣ ማላገጥ ነው፣ ትንሽ ወጣ ያሉ ነገሮችን ሲያደርጉ ይስተዋላል። እነዚህን ነገሮች ማተባቸውን አድርጎ ከሚያደርጉ ማተባቸውን አስረው ከሚያደርጉት ባያስሩ ይመረጣል። በተለይ ደግሞ በዓላት ሲመጡ የገና፣ የጥምቀት፣ ፋሲካና የተለያዩ ክርስቲያናዊ በዓላት ደርሰው ሲከበሩ አብዛኛዎቹ በክርስትና መንገድ አያከብሩትም። ገና ሲመጣ ጭፈራ፣ ጥምቀት ሲመጣ ጭፈራ፣ ፋሲካ ሲመጣ ጭፈራ። እነዚህ ሁሉ ነገሮች ማዕተብ ተደርጎ ከሚደረጉ ባይደረጉ የተሻለ ነው። ለማንኛውም እስካሁን ድረስ በርካታ የኢቢኤስ ሰራተኞች ከኢቢኤስ ቴሌቪዥን ለቀዋል። ለአብነት ያክልም ናፍቆት ትዕግስቱ፣ መቅደስ ደበሳይ፣ ነፃነት ወርቅነህም ለ2 ዓመት ለቆ ናሁ ቲቪ ደርሶ ተመልሷል። እነ ራኬብ አለማየሁ፣ እነ ሀና ዮሐንስ እና በርካታ ጋዜጠኞች ከዚህ ቤት እየለቀቁ ይገኛሉ። አንድ ሰው ለመቅደስ ደበሳይ እንዲህ ሲል መልእክቱን አስተላልፈዋል። መቅደስ ደበሳይ አባይ ቲቪ ገባች። ከኢቢኤስ ቲቪ ለምን ለቀቀች? የመዝናኛ ፕሮግራም አቅራቢዋ መቅደስ ደበሳይ በመዝናኛ ፕሮግራም አቀራረቧ ጎበዝ ብትሆንም እውነተኛ ውስጥ አዋቂ ምንጮች እንደሚያመለክቱት ከሆነ ከኢቢኤስ ቲቪ የተባረረችው ስብሰባ ረግጣ ወጥታ ነው። የኢቢኤስ ቲቪ ባልደረቦቿን እንዲሁም ሰራተኞችን ታመናጭቃቸዋለች የሚባለውስ ምን ያክል እውነት ነው? ስብሰባ ረግጣ ስትወጣ የኢቢኤስ ቲቪ ባለቤት ወይዘሮ ማክዳ ተመለሺ፣ ስብሰባውን ረግጠሽ ከወጣሽ ድጋሜ አትመለሺም ያሉትስ ምን ያክል እውነት ነው? ለቀረጻ ስትመጪ አትገቢም ተብለሽ ከበር የመለሱሽስ ምን ያክል እውነት ነው? ሰዎችን አማላጅ ልከሽ ያልተሳካውስ ምን ያክል እውነት ነው? በመጨረሻም አባይ ቲቪ መቀላቀልሽ ቀድመሽ ያሰብሽበት ነው ወይንስ ከኢቢኤስ ቲቪ የሚሰደዱ ፕሮግራሞችንና አቅራቢዎችን ቤት ለምቦሳ እያለ የሚቀበለው ኢቢኤስ ቁጥር 2 ማለቴ የአባይ ቲቪ ባለቤቶች አጋጣሚውን ተጠቅመው አስፈርመውሽ ነው? ተወዳጇ የቀድሞ ኢቢኤስ ቲቪ አቅራቢዋ ራኬብ አለማየሁ አባይ ቲቪ ላይ ፕሮግራም ይዛ መጥታ እንደተበላሸባት አንቺም ይበላሽብሽ ይሁን ወይንስ እንደ ኢቢኤስ ቲቪ ተቀባይነት ታገኚ ይሁን? በምን አይነት ፕሮግራም ልትመጪስ ይሁን? ምንም ያክል ችሎታ ቢኖር ለሁሉም ግን ዲሲፕሊን ይቀድማል። መልካም እድል ይግጠምሽ። ዘሪሁን ተዝናኑ ከማይነበብ ፊርማ ጋር። የዛሬው ፕሮግራማችን ይህንን ይመስል ነበረ። ለመቅደስ ደበሳይ መልካሙን ሁሉ እየተመኘን ቻው።